ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያም አርዕስተ ዜና። በህወሓት ላይ እየተወሰደ ያለው ወታደራዊ ጫና፣ የድርድር ጥያቄ መቅረብ፣ የተፈጸሙ የጅምላ ግድያዎችን የሚያጋልጡ መረጃዎች መውጣት፣ በሳውዲ የሚገኙ ስደተኞች ጉዳይ፣ በትግራይ እርዳታ አቋረጥኩ ያለው ድርጅት፣ ከኦሮሚያ የዘር ጭፍጨፋ የተረፉ መናገር፣ በወልዲያና በሌሎችም ቦታዎች ጭፍጨፋዎችና ዝርፊያዎች የሚሉና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። በሰሜን ወሎ አንዳንድ አካባቢዎች የህወሓት ታጣቂዎች መሳሪያ እየጣሉ ከህብረተሰቡ ጋር ራሳቸውን ለማመሳሰል ሙከራ እያደረጉ መሆኑ ተገልጿል። በደብረ ዘቢጥ ያለው ውጊያ ወደ መጠናቀቁ እየደረሰ ነው ተብለዋል። በሰሜን ወሎ የተለያዩ አካባቢዎች ላይ እንቅስቃሴ ሲያደርጉ ከነበሩ የአሸባሪ የህወሓት ታጣቂዎች መካከል አንዳንዶች ራሳቸውን በመደበቅ ከህብረተሰቡ ጋር ለመቀላቀል ሙከራ ያደረጉ ቢሆንም ይኸው መረጃ ለመከላከያ ሰራዊት፣ ለአማራ ልዩ ኃይልና ሚሊሻ፣ ለአካባቢው ፋኖ ተሰጥቶ በከፍተኛ ደረጃ አሰሳ እየተደረገ መሆኑን ታውቋል። በመሸሽ ላይ ያለው ሰራዊት ተቆርጠው የቀሩና ራሳቸውን ደብቀው መሳሪያቸውን ቆፍረው በመቅበር ተመሳስለው ከህብረተሰቡ ጋር ገብተው ለማምለጥ የሞከሩ መኖራቸውን ከቁጥራቸው ጭምር ከየቦታው መረጃዎች መሰብሰባቸውን ይህው ለመከላከያና በአካባቢው ላለው የአማራ ልዩ ኃይል ሚሊሻና ፋኖ እንደደረሳቸው ታውቋል። በሌላ በኩል ላለፉት 2 ቀናት ከፍተኛ ጦርነት ሲካሄድበት በቆየው ደብረ ዘቢጥ በተራራ ላይ ሰፍሮ የሚገኘው የህወሓት ኃይል በከፍተኛ ደረጃ እየተዳከመ ለመሆኑ የወገን ጦር ተራራውን በመውጣት ላይ መሆኑን ማምሻውን ከአካባቢው የሚመጡ መረጃዎች ይገልጻሉ። ከትግራይ ተጨማሪ ኃይል በማምጣት አካባቢው ላይ ጫና ለመፍጠር የሞከረው ህወሓት ሳይሳካለት መቅረቱን ከትግራይ የመጣው ኃይል ተቆርጦ ራሱን ጥቂት ለመከላከል ሞክሮ ሌላ ተጨማሪ ኃይል መጥቶ ወደ ኋላ ለመሸሽ መገደዱ ተገልጿል። ህወሓት በወልቃይት በማይጠብሪ በኩልም የተለያዩ ወታደራዊ እንቅስቃሴዎችን ለማድረግ ሰፊ ዘመቻ እያደረገ ሲሆን በአካባቢው የሚገኘው ኃይል ዛሬም በንቃት ጥበቃ ላይ እንደሚገኝ ታውቋል። ደጀን ለኢትዮጵያ በሚል ንቅናቄ የጎንደር ወጣቶች ዛሬ ማይጠብሪ ግንባር በመገኘት የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻን በግንባር ተገኝተው አበረታቱና ትኩስ ምግብ ያቀረቡ ሲሆን በስፍራው የተገኙት የመከላከያ ሰራዊቱ ሻለቃ ስንቁ ሲሳይ እንደተናገሩት ህዝባችን እስከ ግንባር ድረስ በመምጣት እያደረገ ያለው ድጋፍ ዝግጅታችንን ይበልጥ አጠንክረን በከሃዲያን ላይ የጀመርነውን የህልውና ዘመቻ በድል ለመፈጸም ትልቅ እገዛ እያደረገ ይገኛል ብለዋል። የአማራ ልዩ ኃይል አመራር ሻለቃ ስዩም ተገኝ በበኩላቸው ወራሪውን ዘራፊውን የሽብርተኛ ኃይል ግብዓተ መሬት ለማፋጠን ደጀን የሆነው ህዝብ ሁለንተናዊ አለኝታነት ትልቅ የሞራል ስንቅ እንደሆናቸው ገልጸዋል። ህወሓት ሰሞኑን በማይጠብሪ በኩል ከባድ መሳሪያዎችን በማጓጓዝ ተጨማሪ ጥቃት ለመሰንዘር እንቅስቃሴ እያደረገ መሆኑን መረጃዎቻችንን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ በሁመራ በኩል ከሱዳን አስርጎ ለማስገባት የሞከረው ኃይል በአካባቢው ባለው የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ እንዲደመሰስ መደረጉም ታውቋል። ህወሓት ከሱዳን ጋር በመገናኘት በዚያ ያሰለጠናቸውን ወታደሮች ብቻ ሳይሆን ተጨማሪ ትጥቅ ለማግኘት በተደጋጋሚ በወልቃይት በኩል ጥቃት ሲሰነዝር መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ በአማራ ክልል ራያ ቆቦ አጋምሳ በተባለው ስፍራ ውስጥ ከነበሩ ከ100 በላይ የገጠር አርሶ አደር ቤቶችን የህወሓት ታጣቂዎች ሆነ ብለው ማቃጠላቸውን የእንግሊዙም ቴሌግራፍ ጋዜጣ ከሳተላይት የተገኘውን መረጃን ዋቢ በማድረግ መዘገቡን መጥቀሳችን ይታወሳል። ይህንኑ ተከትሎ በእንግሊዝ የግብር ከፋይ የሚንቀሳቀሰው ቢቢሲ የአማርኛ ድህረ ገጽ በራያ ቆቦ አጋምሳ አካባቢ ምን ተፈጠረ በሚለው ዘገባው ላይ ባለፈው ሐምሌ ወር መጨረሻ በከባድ መሳሪያ ተደበደቡ የተባሉት የአርሶ አደር ቤቶች ከህወሓት ታጣቂዎች ጋር በተደረገ የመከላከል ውጊያ የህወሓት ታጣቂዎች የአካባቢውን ነዋሪዎችን አልፈው ለመግባት አካባቢውን ለመቆጣጠር ያደረጉት ጥረት ስላልተሳካላቸው አካባቢውን በከባድ መሳሪያ በመደብደብና ሆነ ብለው ቤቶቹን እንዳቃጠሏቸው እማኞች ነግረውኛል በማለት የህወሓት ታጣቂዎችም በአካባቢው ጅምላ ጭፍጨፋ ማካሄዳቸውንና የቴሌግራፍም ዘገባ የሚያጠናክር ዘገባ ቢቢሲ አቅርቧል። ይሁን እንጂ በአካባቢው ጥቃት መፈጸሙን ከአንዴም ሁለቴ ማረጋገጫ የቀረበበት ህወሓትም ጥቃቱን ያለማድረሱንና ጉዳዩን በገለልተኛ ወገኖች መጣራት እንዳለበት ሰሞኑን በተለያዩ መድረኮች ላይ ሲያስተባብል ተስተውሏል።
የኦሮሚያ ልዩ ኃይሎች ከአካባቢው ርቀው በምስራቅ ወለጋ በአማራ ብሔር ተወላጆች ላይ ጭፍጨፋ ከተፈጸመ በኋላ ዛሬ ክልሉ የጸጥታ ኃይሎችን ወደ ስፍራው ልካለው፣ ሁኔታውን እያረጋጋው ነው፣ ተጠያቂ ባለስልጣናት ካሉ ለህግ ይቀርባሉ ብለዋል። በኦሮሚያ ክልል ምስራቅ ወለጋ ዞን በቂልጡ ኦቦ ቀበሌ ነዋሪዎች የነበሩ ከሐምሌ 9 2013 ዓ.ም የተገደሉትን 7 ሰዎች ጨምሮ ነሐሴ 12 2013 ዓ.ም ከንጋቱ 12 ሰዓት ጀምሮ አጋሶ አቦና ትንበያ ሚካኤል አብያተ ክርስቲያናት መንደሩን የአማራ ብሔር ተወላጆች ቤቶች እየመረጡ ያቃጠሉበትና ንጹሐኑን በማንነታቸው ሳቢያ የጨፈጨፉት ከአካባቢው የኦሮሚያ ልዩ ኃይል ከአንድ ቀን በፊት መውጣቱን ተከትሎ የኦነግ ሸኔ ስም የሚንቀሳቀሱት ታጣቂዎች መሆናቸውን የሰብአዊ መብት ተሟጋች ድርጅቶች ይፋ ባደረጉ ማግስት ሁኔታውን ሲያድበሰብስ የነበረው የኦሮሚያ ክልል በሰጠው መግለጫ ጥቃቱ መፈጸሙን ገልጾ የተጎዱትን ወደ ተረጋጋ ሁኔታ ለመመለስ የጸጥታ ኃይሎች ወደ ስፍራው ማሰማራቱን ገልጿል። የጸጥታ ኃይሎችን ከአንድ ቀን በፊት ከአካባቢው በማስወጣት ጭፍጨፋው እንዲፈጸም አስተዋጽኦ ያደረገው የኦሮሚያ ክልል ክልሉ የአደጋ መንስኤና መጠኑን የሚያጣራ ልዑክ አደራጅቶ ወደ ስፍራ ለመላክ ማሰቡን ገልጿል። ክፍተቱ እንዲፈጠር አስተዋጽኦ ያደረገ አመራርም ሆነ የትኛውም አካል ላይ እርምጃ ወስዳለሁ ብለዋል። የኦሮሚያ ክልል ኮሚኒኬሽን ኃላፊ ጌታቸው ባልቻ ክልሉ የነዋሪዎችን ዘላቂ ሰላም ለማረጋገጥ ይሰራል ሲሉ ምላሽ ሰጥተዋል።
ዋነኛው ጥቃቱን የፈጸመው ኃይል ኦነግ ሸኔ ቡድን ነው። ይህንን የኦነግ ሸኔ ቡድን በአካባቢው በሁሉም አቅጣጫ ሊባል በሚችል ደረጃ በጸጥታውም ሕግ ማስከበሩም እየሰራ ነው ያለው፣ እርምጃም እየወሰደ ነው። ጉዳቱ እንዴት ነው የደረሰው? የጸጥታ አካላት በዚህ ላይ ሚናቸው ምንድን ነው የነበረው? በአካባቢው ጸጥታ የማስከበር ስራ የሚሰሩ የአስተዳደር የፖለቲካ አመራሮች በምን ሲሰሩ ነበር የሚለውን የሚያጠና ቡድን ወደዛ ተልኮ አጠቃላይ ጥናቱ እየተካሄደ ነው ያለው። አሁን አካባቢው ሰላም ነው ማለት ይቻላል።
የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያ ክልል በምስራቅ ወለጋ ዞን ጊዳ ኪሪም ወረዳ ነሐሴ 11 ቀን 2013 ዓ.ም በአካባቢው ተሰማርተው የነበሩት የኦሮሚያ ክልል የጸጥታ ኃይሎች ወደ ሌላ አካባቢ መንቀሳቀሳቸውን ተከትሎ ነሐሴ 12 2013 ዓ.ም የኦነግ ሸኔ ናቸው በተባሉት ታጣቂዎች ብሔር መሰረት ያደረገው ጭፍጨፋ መፈጸሙን ትላንት መግለጫ ያወጣ ሲሆን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በበኩሉ በተፈጸመው ጭፍጨፋ ከሐምሌ 29 ጀምሮ ከ340 በላይ የአማራ ብሔር ተወላጆች ሲገደሉ ከ100 በላይ መቁሰላቸውን ከ90 ሺህ በላይ ሰዎች መፈናቀላቸውን ጠቅሶ ያወጣውን መግለጫ ጠቅሰን መዘገባችን ይታወሳል። እስካሁን ድረስ በኦሮሚያ ክልል ምስራቅ ወለጋ በአማራ ብሔር ላይ የተፈጸመውን ጭፍጨፋ አስመልክቶ የአማራ ክልል ባለስልጣናት የሰጡት መግለጫ የለም። መንግስት ህወሓትና ኦነግ ሸኔ አሸባሪ ናቸው ይበል እንጂ የመከላከያ ሰራዊቱ ከህወሓት ጋር ጦርነት ይደረግባቸዋል በሚባሉት ቦታዎች ላይ እንደተሰማራ ሁሉ በኦሮሚያ ክልል የተለያዩ አካባቢዎች ኦነግ ሸኔ ይንቀሳቀስባቸዋል በሚባልበት ቦታ ላይ እንዳይሰማራ ማድረጉ በወቀሳ የሚነሳ ሲሆን ኦነግ ሸኔ በሚል የሚንቀሳቀሰው ታጣቂ ቡድን በኦሮሚያ ክልል ባለስልጣናት ከጀርባ የሚደገፍ መሆኑ ተደጋግሞ መገለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ለተከሰተው ግጭትና ላስከተለው የሰብአዊ ቀውስም ከኢትዮጵያ መር ውጪ ሌላ መፍትሄ እንደማይኖር ህንድ አቋሟን ገለጸች። በትላንትናው ዕለት የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ባካሄደው ውይይት ላይ አስተያየት ከሰነዘሩት የምክር ቤቱ አባላት መካከል አንዷ የሆነችው ህንድ የአፍሪካ ጉዳይ ቋሚ ተወካይ የሆኑት ቲኤስ ትሪማትሪ ለኢትዮጵያ ችግር ሁሉም የተባበሩት መንግስታት አባል አገራት የሰብአዊ እርዳታ ሊያደርጉ ይገባል ያሉት የህንዱ ዲፕሎማት ህወሓት በመከላከያ ሰራዊቱ የሰሜን እዝ ላይ ያደረሰውን ዝርፊያ፣ አፈናና ለጸረ መንግስት ታጣቂዎች የጦር መሳሪያ የማስታጠቅ እርምጃን ተከትሎ በክልሉ የተካሄደው ጦርነት የኢትዮጵያ መንግስት የመልሶ ማጥቃት ዘመቻ እንዲያካሄድ ኤርትራም ከአዲስ አበባ ጎን እንድትቆም አስገድዷታልም ብለዋል። የህንዱ ዲፕሎማትም ቲኤስ በመቀጠልም ምንም እንኳን በማዕከላዊ መንግስቱ የተናጠል የተኩስ አቁም ውሳኔ እንደ ፈረንጆቹ አቆጣጠር ሰኔ 28 2021 ኤሮፓ አቆጣጠር ቢካሄድም የተስፋፊነት ባህሪ ባሳየው ህወሓትም ጦርነቱ ከትግራይ ክልል ውጪ አዝልቆታል። አሁንም ቢሆን የተኩስ አቁሙ ማድረጉ ወሳኝነት አለው ብለዋል። በአፋር በኩል ወደ ትግራይ የሚደረገው የሰብአዊ እርዳታ ኮሪደር ሰመራ ላይ መቋቋሙን ያመሰገኑት የህንዱ ባለስልጣን በትግራይ ውስጥም ተፈጽሟል የተባሉትን የሰብአዊ መብት ጥሰቶች ሁሉንም በማውገዝ ተጠያቂዎች ናቸው የተባሉት ግለሰቦችና ባለስልጣናትም ለፍርድ እንዲቀርቡ የጠየቁ ሲሆን ለኢትዮጵያ ችግር መፍትሄው ኢትዮጵያ መርና ህገ መንግስታዊ ይዘት ሊኖረው ይገባል በማለትም አቋማቸውን የገለጹ ሲሆን መተማመን፣ የጋራ ምክክሮችና እርቀ ሰላም ማውረድ ለኢትዮጵያ ብቸኛው መፍትሄ እንደሆነ በመግለጽ ህንድ ለኢትዮጵያ አንድነት፣ ሉዓላዊነትና ነጻ አገርነትም አጥብቃ እንደምትቆም አሳስበዋል። በዚህ ውይይት ላይ የታደሙትም እንደ አየርላንድ የመሳሰሉት አገራት በኢትዮጵያ ፌዴራላዊ መንግስት ላይ ጫን ያለ አስተያየት ሲሰነዝሩ ህንድን ጨምሮ ቻይና፣ ኬንያ የኢትዮጵያ ችግር በጥንቃቄ መታየት እንዳለበትና የውጭ ጣልቃ ገብነትን በጭራሽ እንደማይቀበሉ ማስታወቃቸው ተስተውሏል።
የአሸባሪ ህወሓት ታጣቂዎች በነዋሪዎች ላይ የፈጸሙት ከፍተኛ ግፍ ከጥቃት የተረፉ አጋለጡ። የአእምሮ በሽተኞችን ጨምሮ ከነቤታቸው ያቃጠሏቸው ዜጎች እንዳሉ ገልጸዋል። አቶ ጌታቸው ረዳ ሰሞኑን ለሰጡት ቃለ መጠይቅ አሳፋሪ መሆኑን ተናግረዋል። የሽብር ተግባር ለመፈጸም የተንቀሳቀሰው የህወሓት ታጣቂ ቡድን በአማራ ክልል በገባባቸው አካባቢዎች ከፍተኛ ውድመትና ዝርፊያ፣ የሰብአዊ መብት ጥሰት መፈጸሙን ከጥቃቱ ተርፈው የሸሹ በሰጡት መግለጫ ከነ ህይወታቸው ቤት ውስጥ አስገብተው ያቃጠሏቸው፣ አጋድመው ያረዷቸውና የተለያዩ አሰቃቂ ግፍ የፈጸሙባቸው እንዳሉ ገልጸው አቶ ጌታቸው ረዳ ሰሞኑን በሰጡት ቃለ መጠይቅ አንዳንድ ቦታ ላይ ወደፊት የምትቀጥሉ ከሆነ ከእናንተ ጋር እንሆናለን በማለት ህብረተሰቡ አስተያየት እንደሰጣቸው አድርገው የመቄትን ስም ያነሱበት መንገድ ፍጹም ውሸት መሆኑን ገልጸዋል።
ቤቱም ካሳ የሚባል ሀፍቱ ካሳ የሚባል ልጅ፣ ዋጋ የተክሌ የምትባል ሞላ ሀፍቱ፣ ከዛ እኔ የማውቃቸው እንኳን አላማጣ ላይ ማለት ከቤቷ ሄደው ምን አደረጓ መሰለህ? ንብረቷ አሰምኗ አማራ መሆንሽ አማራ ፋኖ ይድረስልሽ፣ የፋኖን ልብስ በባጃጅ ይዘው አየሽው፣ የፋኖ ልብስ ይሄ ነው፣ የፋኖ ልብስ ይሄ ነው አሽችው ብሎ ከዛም በኋላ አስገብተው ቤቷን በውጭ ቆልፈው አቃጠሏል። ከዛም በኋላ የአይና ቡግራ ልጅ ደግሞ ድጋሜ ደግሞ ወልዲያ የ3 ቀን መጫት ናት። እሷንም የወለደባትም እንደኛ የአማራ ልጅ ነው። እሷንም ከቤቷ ሂደው አቃጠሏት።
እናትና አባትና ልጅ ተኝቶ ሚስቱ ጋር ተኝቶ እያለ አውጥተው አርደዋል፣ እንገር ገለዋል። ስንት ጓደኞቻችን ሙተዋል፣ የኛ ማለት ነው።
እብዶች ሳይቀር ተገለዋል። የአእምሮ በሽተኞች እዛ ወልዲያ ላይ አሁንም መንግስት ሊደርስ ይገባል። በቃ ማለት ያው ምን የሚባል ነገር አለ፣ ሌባ እናት ምናምን የሚባል ነገር አለ። እነሱ ድሮ እንደዚህ የሚያደርጉት ስለሆነ እብድ ምናምን እየመሰሉ ነው አሁን ብዙ ሽብር እየፈጠሩ ያሉት፣ እንደዛ እየመሰላቸው ነው። እነዛ ግን የምናውቃቸው የድሃ ልጆች የአእምሮ በሽተኞች ተገለውብናል።
ወረራና ዝርፊያ በመፈጸም ከፍተኛ ጉዳት ያደረሰውን የህወሓት ኃይል ከአካባቢው ለማስለቀቅ የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻና ፋኖ በጋራ የሚያደርጉት ትግል በተጠናከረ መንገድ ቀጥሏል።
የገጠመን የምትቀጥሉ ከሆነ እናንተ ጋር እንቀላቀል። ለምሳሌ መቄት አካባቢ የምትቀጥሉ ከሆነ፣ የምትቀጥሉ ያሉት ወደ ደቡብ ጎንደር ማለት ነው፣ እንቀላቀል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ፌዴራላዊ መንግስት በትግራይ ክልል ውስጥ የተናጠል የተኩስ አቁም ማድረጉን ተከትሎም አዋጁን ፌዝ ነው ያለው ህወሓት ለድርድር ዝግጁ ነኝ አለ። ህወሓትን ወደ አዲስ አበባ ያስገቡት የቀድሞ አነጋጋሪ የአሜሪካ ዲፕሎማትም ጣሊያን ላይ ተደራደሩ ሲሉ ሀሳብ አቀረቡ። ላለፉትም 8 ወራት በኢትዮጵያ ትግራይ ክልል የዘለቀው ግጭት እንዲቋጭ የትግራይ አርሶ አደሮችና ህዝቡም የጽሞና ጊዜ እንዲያገኝ በማለት በፖለቲካ ውሳኔ የወጣውን የኢትዮጵያ መከላከያ ሰራዊትን ስላሸነፍ ነው በማለትም ከሰኔ 28 2021 ኤሮፓ አቆጣጠር ጀምሮ ታውጆ የነበረውን የተናጠል የተኩስ አቁም አዋጅን ቀልድ ነው በማለትም ጦርነቱን ከትግራይ ክልል ወደ አማራና አፋር ክልሎችም ያስፋፋው ህወሓት መሪ የሆኑት ዶክተር ደብረጽዮን ገብረ ሚካኤል ቡድናቸው ለውይይት ዝግጁ መሆኑን ለተባበሩት መንግስታት ዋና ጸሐፊ አንቶኒ ጉተሬሽ በላኩት ደብዳቤ አስታውቀዋል። ዶክተር ደብረጽዮን በዚህ ደብዳቤያቸው ላይ መቀመጫውን አዲስ አበባ ያደረገው የአፍሪካ ህብረት የገላጋይነት ሚና የመጫወት አቋም የለውም፣ በጉዳዩም ጣልቃ እንዳይገባ በማለትም ያስጠነቀቁ ሲሆን ይህ የዶክተር ደብረጽዮን በገለልተኛ ወገን የንደራደር ደብዳቤ ህብረቱ ለኢትዮጵያና ለአፍሪካ ቀንድ ችግሮች ዘላቂና ሰላማዊ መፍትሄ ያመጣሉ በማለትም በቅርቡ ከሾማቸው የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን ሹመትን የሚያጣጥል ሆኖም ታይቷል። የአፍሪካ ህብረትም የኢትዮጵያ ፌዴራላዊ መንግስትም በትግራይ ክልል ያደረገውን የህግ የበላይነትን የማስከበር እርምጃና የመከላከያ ሰራዊቱም በህወሓትም ተጨፍጭፎም ዳግም ወደ ጸረ ህወሓት የመልሶ ማጥቃት ዘመቻ መግባቱን ከመደገፉም በተጨማሪ ጉዳዩ የአንድ ሉዓላዊ አገር የውስጥ ጉዳይ ነው የሚል አቋም መያዙና የኢትዮጵያን ፌዴራላዊ መንግስት ጦርነቱን ለማስቆም ማንኛውንም የሰላምና የሽምግልና መንገዶችን እንደሚደግፍ፣ ነገር ግን በወንጀል የሚጠረጠሩ የህወሓት ባለስልጣናትና ታጣቂዎች በቅድሚያ ለፍርድ መቅረብ እንዳለባቸው መግለጹን መዘገባችን ይታወሳል። ከህወሓት በኩል ለተባበሩት መንግስታት በተላከው የንደራደር ጥያቄ ዙሪያ የተባበሩት መንግስታት አቋምና ምላሹ ለጊዜው አልታወቀም። አካፋን አካፋ ማለት ያልቻሉት የተባበሩት መንግስታት ዋና ጸሐፊ አንቶኒ ጉተሬዥ የኢትዮጵያ ወቅታዊ ሁኔታን በተመለከተ በወዳጆች ትስስር ገጻቸው ላይ ባሰፈሩት አጭር መልእክት ወጣት ኢትዮጵያኖች ለጦር መሳሪያ በገፍ መቅረባቸው ልብን ያማል። እነዚህ ወጣቶች አገር መገንባት ሲገባቸው ለመከፋፈያ መሳሪያነት እየዋሉ ነው በማለትም የኢትዮጵያ መጻኢ ዕድል አጣብቂኝ ውስጥ ወድቋል ሲሉም አንቶኒ ጉተሬዥ ውስብስብ አስተያየትም ሰንዝረዋል። ከዚሁ ከንደራደር ጉዳይ ጋር በተያያዘ ህወሓት የዛሬ 30 ዓመት ወደ 4 ኪሎ ቤተ መንግስትም እንዲገባ ሎንዶን እንግሊዝ ላይ በአደራዳሪነት ሽፋን ቀርበው ይሁንታ የሰጡትም የቀድሞ በአፍሪካ የአሜሪካ ጉዳይ ምክትል ኃላፊ የነበሩትም አምባሳደር ኸርማን ኮሆን ሰሞኑን በወዳጆ ትስስር ገጻቸው ላይ ምክረ ሀሳብ በማለት ባሰፈሩት መልእክታቸው በኢትዮጵያ ውስጥ የተኩስ አቁም ተካሂዶ የኤርትራ ወታደሮች ከትግራይ ክልል ወጥተው ከአንድ ወር በኋላም ሁሉም በብሔር የተዋቀሩ የኢትዮጵያ የክልል መንግስታትም በጣሊያን ዋና ከተማ ሮማ ላይ ለድርድር በመቀመጥ በስራ ላይ ያለውን ህገ መንግስቱን በአዲስ በመተካትም እንደ አሜሪካ የመሰለ ፌዴራላዊ አስተዳደር እንዲያዋቅሩ ሲሉም በብዙ አስተያየታቸው አወዛጋቢ አስተያየቶችን በማስተናገድ የሚታወቁት አምባሳደር ኸርማን ኮሆን ሀሳበ ጥሪ አቅርበዋል።
በሳውዲ ጅዳ የሸሚሴ ወህኒ እስር ቤት ውስጥ እንዳሉ ህይወታቸው ያለፉ 10 ሰዎችን ማንነት ቆንስላው ይፋ አደረገ። ለቀሪዎቹ እስረኞች በፈጣን ሁኔታ መድረስ ካልተቻለ የሟቾች ቁጥር ሊጨምር እንደሚችል ስጋት አለ። በሳውዲ አረቢያ በኢትዮጵያ ላይ ያነጣጠረው ጥቃትና ማሳደድና እስር ተጠናክሮ መቀጠሉ ዛሬም ድረስ እየተገለጸ ሲሆን መንግስት በተወሰነ ደረጃ ከሀገር ለማስወጣት የሚሞክራቸው ቁጥር አነስተኛ መሆን፣ በእስር ቤት ያለው የከፋ ሁኔታ ኢትዮጵያን ከጊዜ ወደ ጊዜ በበሽታና በረሃብ ሳቢያ ህይወታቸው እያለፈ መሆኑ እየተገለጸ ነው። የጅዳ ቆንስል ጽሕፈት ቤት በእስር ቤት ውስጥ የሞቱ 10 ሟቾችን ስማቸውን ይፋ በማድረግ ቤተሰብ ካላቸው ቀርቦ እንዲጠይቅ ጥሪ አቅርበዋል። ሂክመት መሐመድ፣ ከድጃ መሐመድ፣ ሮዳስ ሙሉ፣ ጀማል ከማል፣ ቢንያም ምሩጽ ሀጎስ፣ የኢንዲያ ተማም ህፃን ልጅ መሃሪ ኃይሌ፣ ሱልጣን መሐመድ፣ ባህታ ነጋሲ አፈወርቂና ሰለሞን ሀዱስ ተካ በእስር ቤት ህይወታቸው ማለፉን የገለጸው የኢትዮጵያ ቆንስላ ጽሕፈት ቤት በጅዳ ዘመድና ጓደኞች ካሉ በአካል ቀርበው እንዲያሳውቁ ጥሪ አቅርበዋል። በሳውዲ ያሉ የሚገኙ ኢትዮጵያውያንን ጉዳይ የሚከታተለው ጋዜጠኛ ነቢዩ ሲራክ በበኩሉ መፍትሄ እስኪመጣ ድረስ ስንት ሰው መሞት አለበት? ዝምታን የመረጣችሁ ምን ተሰማችሁ? በማለት በሁኔታው የተሰማውን ሀዘን ገልጿል። በሳውዲ ወህኒና በከፋ ስቃይ ከወህኒ ውጪ በቤት ሰበራ፣ ዝርፊያና መደፈር አደጋ በስጋት ተሳቀው ኑሮን እየገፉ ያሉት ድረሱላቸው ብለን የስደተኛውን ጉዳይ በቀጥታ የሚመለከታቸውን የመንግስት አካላት ላይ ጠይቀናል። የችግሩ ግዝፈት አስረድተን ሌት ተቀን ጮኸናል። የሰማን ግን የለም ሲል ተስፋ በመቁረጥ ገልጿል። ገንዘብ ስጡን ሳይሆን ድምጻችሁን ስጡን ብለን ታዋቂ ሰዎችን፣ ጋዜጠኞችና ታዋቂ የማህበራዊ ሚዲያ ተጠቃሚዎችን፣ የሃይማኖት አባቶችን፣ ታዋቂ የእምነት ሰባኪዎችን በሳውዲ መንግስት ኢትዮጵያዊ ሰብአዊ መብትና ክብሩ እየተገፈፈ ነውና ድምጻችሁን ስጡን ብለን ጥያቄ ብናቀርብም ድምጻቸውን የሚያሰሙት ዛሬም ጥቂቶች መሆናቸውን ገልጿል። መንግስት ሁነኛ መፍትሄ ይሰጥ ዘንድ ዝም አንልም፣ ዝም አትበሉ ብለን ድምጽ እንሆናቸው ብለን ስንማጸን የተገፊ መከራና ሰቆቃ ምንም ሳይመስላችሁ ዝምታን የመረጣችሁ ምን ተሰማችሁ? ሬሳ ቆጣሪዎች አንሁን በማለት በቅሬታ ሀሳቡን ገልጿል። የሳውዲ መንግስት በኢትዮጵያ ላይ ከቅርብ ጊዜ ወዲህ በተለይም ከአባይ ግድብ ጋር በተገናኘ ኢትዮጵያ ለግብጽ ፍላጎት ተገዢ ባለመሆኗ ኢትዮጵያ ላይ የሚወስደው የተጠናከረ እርምጃ እንዲቆም የኢትዮጵያ መንግስት ባለስልጣናት በተለያዩ ጊዜያት ንግግር ቢያደርጉም ይህንን ከቁብ ባለመቁጠር ችግሩ ዛሬም ድረስ ተስፋፍቶ ይገኛል። በሳውዲ የተለያዩ እስር ቤቶች የሚገኙ ኢትዮጵያውያን ቁጥር አንጻርና በውጭም ወደ ሀገራቸው መመለስ ከሚፈልጉት አንጻር በአሁኑ ወቅት በቀን 300ና 400 ሰው ከሳውዲ አውጥቶ ለመጨረስ ረጅም ጊዜ የሚፈጅ በመሆኑ መንግስት በአንዴ በዘመቻ ከዓለም አቀፍ ተቋማት ጋር ተባብሮ ሊያስወጣ ይገባል የሚል ጥሪ እየቀረበ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል በሚደረገው የእርዳታ አቅርቦት ውስጥ ተሳታፊ የነበረችው የኢትዮጵያ ካቶሊክ ቤተክርስቲያን ለጊዜው የእርዳታ እንቅስቃሴን አቁሜያለሁ አለችም። የኢትዮጵያ ካቶሊካዊት ቤተክርስቲያን ከዓለም አቀፍ ለጋሽ ድርጅቶች ጋር በመሆን በትግራይ ክልል ውስጥ የምታደርገውን የሰብአዊ እርዳታ አቅርቦቷን ማቆሟን የገለጹትም የቤተክርስቲያኒቱ አባትና ምክትል ዋና ኃላፊ የሆኑትም አባ ገብርኤል ወልደሃና በአሁኑ ወቅትም ጦርነቱና ውጥረቱም በአካባቢው በመጠናከሩ የእርዳታ አቅርቦታችን ለጊዜው አቁመናል በማለትም በምስራቅ አፍሪካ ለተደረገው የቤተ ክርስቲያኒቱ አባቶች ኮንፈረንስ ላይ መናገራቸውን CRUX Now የተሰኘው ድህረ ገጽ ዘግቧል። እነዚህ የሃይማኖት አባቶች በዚህ ስብሰባቸው ላይ በአሁኑ ወቅት በሰሜን ኢትዮጵያ የተከሰተው ግጭትና ውጥረትም ወደ አካባቢው አገራት እንዳይዛመት ስጋት እንዳላቸው በመግለጽ የሃይማኖት አባቶች እርቀ ሰላም በማውረድ ተልዕኮ ላይ የበኩላቸው ሚና እንዲጫወቱ ጥሪ ያቀረቡ ሲሆን ተሰብሳቢዎቹ ይህንኑ ስጋታቸውን የሚገልጽ ለኢትዮጵያ ካቶሊካዊት ቤተክርስቲያን አባትና የኢትዮጵያ የሃይማኖት አባቶች ኮንፈረንስ ፕሬዚዳንት ለሆኑት ለካርዲናል ብርሃነ ኢየሱስ ሱራፌል ልዩ ደብዳቤ መላካቸውም ታውቋል። የኢትዮጵያ ካቶሊካዊት ቤተክርስቲያን ከሌሎች አጋር ተቋማት ጋር በመሆን በኢትዮጵያ ውስጥ ለተፈጠረው ሰብአዊ ቀውስም ማስተንፈሻ የሚሆን ወደ 1.8 ሚሊዮን የአሜሪካን ዶላር በማዋጣትም እርዳታ መስጠቷን ጠቅሶም ከዚህ ውስጥ 75% በትግራይ ክልል ውስጥ ፈሰስ መደረጉ ተገልጿል።
ከምስራቅ ወለጋ ጭፍጨፋ የተረፉት ከአካባቢው እንዳንወጣ መንገድ ተዘግቶብናል፣ ያላንዳች እርዳታ ሜዳ ላይ ተበትነናል ሲሉ ቅሬታቸውን ገለጹ። መከላከያ ሰራዊት እንዲገባ መንግስት እንዲያስታጥቃቸውና ራሳቸውን እንዲከላከሉ ጭምር ጥያቄ አቅርበዋል። በምስራቅ ወለጋ ዞን ጊዳ ኪሪም ወረዳ ነሐሴ 11 2013 ዓ.ም የኦሮሚያ ክልል ልዩ ኃይል አካባቢውን ለቆ መውጣቱን ተከትሎ በማግስቱ ነሐሴ 12 2013 ዓ.ም በአካባቢው የሚንቀሳቀሱት ኦነግ ሸኔ በሚል ስም የሚጠራው የኦሮሞ ነጻነት ግንባር ሰራዊት ታጣቂዎች በፈጸሙት ግድያ ከ400 በላይ ንጹሐን መገደላቸውን፣ የበርካቶች ሬሳ ተነስቶ አለመቀበሩንና ከአካባቢው የተፈናቀሉት ከ60 ሺህ በላይ የሚሆኑ ነዋሪዎች ሜዳ ላይ ተበትነው አላንዳች ድጋፍ የሚገኙ ሲሆን አካባቢውን ለቀው ለመሄድም መንገድ ተዘግቶባቸው በችግር ላይ መሆናቸውን ገልጸዋል። የጥቃቱ ዋና ዓላማ አካባቢያችንን ለቃችሁ ሂዱ የሚል የማፈናቀል ፍላጎት መሆኑን ተጎጂዎች ለአማራ ክልል መገናኛ ብዙሃን ገልጸዋል። የኦሮሚያ ክልል አንዳንድ ባለስልጣናት በአካባቢው የሚገኙ አንዳንድ የአማራ ብሔር ተወላጆች የወሰዱትን ጥቃት ተከትሎ ኦነግ ሸኔ የወሰደው የበቀል እርምጃ አድርገው ለማቅረብ የሚሞክሩት ሐሰት መሆኑን ከተበዳዮቹ የተገኘው ምስክርነት ያረጋግጣል።
ከዛ ሀገር ልቀቁልን፣ ከዛ ይውጡልን አሉ። ደግሞ ከዛ ሀገር ልንወጣላቸው ብንል መንገዱን ዘግተው መንገድ የለም እያሉ ችካሉ።
ወይ መጠለያ የለውም ወይም ደግሞ ለዕለት ጉርሻ የለውም። በቃ ወደ 60 ምናምን ሺህ የሚሆን ህዝብ አንድ ቀበሌ ላይ ተሰብስቦ ነው ያለው። 8 ደብረ ሀገር ነው ቤተክርስቲያን፣ 8 ደብረ ሀገር ሰው ነው በጥቅሉ።
ይህ በእንዲህ እንዳለ 42 የአሸባሪው የትግራይ ወራሪና የኦነግ ሸኔ የጥፋት ቡድን አባላትን በቁጥጥር ስር አውያለሁ ሲል የምዕራብ ጎጃም ዞን አስተዳደር አስታውቋል። የምዕራብ ጎጃም ዞን ዋና አስተዳዳሪ ሲሜን አያሌው በሰጡት በዚሁ መግለጫ አሸባሪው የትግራይ ወራሪን ቡድንና የእርሱ ቅጥረኞች የከፈቱትን ጦርነት ለመመከት መንግስት ያቀረበውን የክተት ጥሪ መነሻ በማድረግ የዞኑ ህዝብ ግንባር ከመዝመት ጀምሮ የህልውና ዘመቻውን ሀብት በማሰባሰብ ተሳትፎ እያደረገ መሆኑን፣ ዞኑ ከኦሮሚያ ክልል ምስራቅ ወለጋና ከቤንሻንጉል ጉሙዝ ክልል አዋሳኝ መሆኑን ተከትሎ ከእነዚህ አካባቢዎች የሚመጣውን የአሸባሪውን የትግራይ ወራሪ ቡድን ቅጥረኞችን ትንኮሳ መመከት የሚያስችል የጸጥታ ኃይል በበቂ ሁኔታ መሰማራቱን ገልጸዋል። በተደረገው የሰርጎ ገብ ፍተሻ በዞኑ 174 ጸጉረ ልውጦች በቁጥጥር ስር ውለው ምርመራ ሲካሄድ የቆየ ሲሆን 42ቱ በተጨባጭ የአሸባሪው የትግራይ ወራሪ ቡድንና የኦነግ ሸኔ አሸባሪ ቡድን ተልዕኮ ይዘው የተንቀሳቀሱ እንደነበሩ ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በትላንትናው ዕለት በአፍጋኒስታን ውስጥ በአክራሪ ታጣቂዎች ህይወታቸው የጠፋው የአሜሪካን ወታደሮችን ከቶንም አልረሳቸውም፣ አሸባሪዎችን የገቡበት ገብተን እናድናቸዋለን ሲሉ ፕሬዚዳንት ጆ ባይደን አቋማቸውን ገለጹ። በፕሬዚዳንት ባይደን ላይ ለማፌዝ የሞከረው የፕሬዚዳንት ዶናልድ ትራምፕ ልጅም ብርቱ ትችትም ገጠመው። በአፍጋኒስታኑ የካቡል አይሮፕላን ማረፊያ የአይሲስ ታጣቂዎች ባፈነዱት ሁለት ቦምብ ምክንያት 13 የአሜሪካን ወታደሮችን ጨምሮ ከ90 በላይ ሰዎች በትላንትናው ዕለት መሞታቸውን፣ ከ150 በላይ መቁሰላቸውን በትላንትናው ዕለት በዘገባችን ላይ ጠቅሰን ነበረ። ድርጊቱ ከተፈጸመ ከሰዓታት ቆይታ በኋላ ለህዝባቸውና ለጉዳተኞች ቤተሰቦች የሐዘን ንግግር ያደረጉት የአሜሪካው ፕሬዚዳንት ጆ ባይደን ህይወታቸው ለጠፋው አሜሪካን ወታደሮችና ለሌሎችም የአንድ ደቂቃ ጸሎት በማድረግ ሁሉም ወገን እንዲተባበራቸው ጥሪ አቅርበዋል። በብርቱ የሐዘን ድባብ ውስጥ የወደቁት ፕሬዚዳንት ባይደን ይህንን ጥቃትን በፈጸሙ ወገኖች ላይ ከቶንም አንረሳቸውም፣ ለጠላቶቻችን ምህረትም የለንም፣ የገቡበት ገብተንም እናድናቸዋለን፣ ዋጋቸውንም እንሰጣለን፣ ሰዎችን የማስወጣት ኦፕሬሽንም ይቀጥላል ብለው ነበረ። ይህንን የፕሬዚዳንቱ ንግግርን ተከትሎም የቀድሞ ፕሬዚዳንት ዶናልድ ትራምፕ ወንድ ልጅ የፕሬዚዳንት ባይደንን ምስል ባጣመረ የማህበራዊ ትስስር ገጹ ላይ ይህ የሽንፈትም የድክመት ምልክት ነው ሲል ለማፌዝም ሞክሯል። የመከላከያ ሰራዊታቸው ሲጠቃም የማይደራደሩትም አሜሪካኖች ግን ለትራምፕ ልጅም ተራ የፖለቲካም ዘለፋ ቦታም ባለመስጠትም ባይደን ሁለት ልጆቻቸው ለውትድርና አሳልፈው የሰጡ የመከላከያም ጉዳትም የሚያውቁ ፕሬዚዳንት ናቸው። ያንተ አባት ግን ስለማያውቁት ነገር በማህበራዊ ትስስር ላይ ወጥተው ከመዘባረቅ ያለፈም የበታችነት ስሜት ውጪ የላቸውም። ለመሆኑ አንተ ዛሬ አፍህን እንደዚህ የምትከፍተው በየትኛው የአሜሪካ የመከላከያ ሰራዊት ውስጥ አገልግለህ ነበር? ወዘተ የሚሉ ትችቶችን በፕሬዚዳንት ዶናልድ ትራምፕ ልጅም አሽጎድጉደውበታል። ቀደም ባለ የወዳጆ ትስስር ገጹ ላይ ታሊባኖችን የሚደግፍ መንፈስ ያለው ጽሑፍን በማውጣት ከበርካታ አሜሪካኖች ትችት የገጠመው የቀድሞ ፕሬዚዳንት ዶናልድ ትራምፕ ልጅም ብዙዎች መቼ ይሆን የምትማረው የምትሻሻለው ሲሉም ጠይቀውታል። ይህ በዚህ እንዳለ የአሜሪካን ወታደሮችን ሕይወትን የቀጠፈው ከታሊባኖችም ጋር ፍጥጫ ውስጥ የገባው አይሲስ ኬ የተባለው ነውጠኛ አሸባሪ ቡድን ለመዋጋት የአሜሪካ አስተዳደርና የታሊባን ታጣቂዎችም ጣምራ ግንባር መፍጠራቸውን በተመለከተ የቀድሞ የሲአይኤ መኮንን የሆኑት ዴቪድ ፕሬስ እንግሊዞች ከናዚ ጦር ጋር ሲፋለሙ ሩሲያ ከእንግሊዞች ጎን መቆሟን በማውሳት የእንግሊዙ ጠቅላይ ሚኒስትር ዊንስተን ቸርችል ሂትለር ሲኦልን ከወረረ እኛም ከዲያብሎስ ጋር ወግነን እንዋጋዋለን ያሉበትን አባባል ያስታውሳልም ብለውታል።
ወልዲያን ጨምሮ በሰሜን ወሎ አካባቢዎች ህወሓት የሰራቸው ግፎች በአግባቡ ሊነገሩ ይገባል ተባለ። በሊጥ ስርቆት ላይ ስናተኩር የተፈጸሙ ከፍተኛ ሰብአዊ መብት ጥሰቶችና ዝርፊያዎች ቦታ እንዳልተሰጣቸው የተገለጸ ነው። ወልዲያን ጨምሮ በተለያዩ የሰሜን ወሎ አካባቢዎች ህወሓት እግሩ በረገጠባቸው ቦታዎች ላይ በርካታ የጭካኔ ግፎች መፈጸማቸውን፣ ባል ፊት ሚስቶች የተደፈሩ እንዳሉ፣ ሚስት እየተደፈረች ዓይንህ እንዳያይ የተባለ የባል ዓይን እስከ ማውጣት መድረሳቸውን፣ ህጻናት ልጆች ለሁለት ለሶስት የተደፈሩ እንዳሉ፣ አንዲት ሴት ለአምስት ከመደፈሯ በተጨማሪ ወጣቶችን ጭምር መስለባቸውን፣ ወጣቶችን ምሽግ አስቆፍረው እንደገደሏቸው፣ ወጣቶችን ከፊት አሰልፈው ጥይት ማብረጃ ማድረጋቸውን፣ መንገድ ምሩም በማለት የገደሏቸው ሽማግሌዎች እንዳሉ፣ ከቤት ትናንሽ ዕቃ እስከ ባጃጅና ትላልቅ መኪና ተዘርፎ ወደ መቀሌ የተወሰደ ሲሆን ጤና ጣቢያ፣ ሆስፒታል፣ ትምህርት ቤቶች ተዘርፈው በአካባቢው ህወሓት በደረሰባቸው ቦታዎች ላይ በቀጣዩ ዓመት ተማሪዎች ገብተው የሚማሩባቸው ቦታዎች እንደሌሉ ገልጸዋል። በህወሓት የተፈጸሙ ከፍተኛ ግፎች በአግባቡ ትኩረት ተሰጥቷቸው ለዓለም አቀፉ ማህበረሰብ ሊቀርቡ የሚገባቸው ከፍተኛ የሆነ የጦር ወንጀል መፈጸሙን የሚገልጹት ወገኖች በአማራ ክልልም ሆነ በፌዴራል መንግስት በኩል በሰብአዊ መብት ተሟጋች ድርጅቶችን በኩል የተፈጸሙት ግፎች በአግባቡ እየተገለጹ አለመሆኑን ገልጸዋል። መርሳ በመርፌ ወቅቶ ከገደላቸው በተጨማሪ በጥይት ተደብድበው የተገደሉ ወጣቶች እንዳሉና በጅምላ ቀብረው የራሳቸውን ቪዲዮ እስከ መቅረጽ መድረሳቸውን ከአካባቢው የሚወጡ ተጨማሪ መረጃዎች ይገልጻሉ። ይህንን ለምን ቅስቀሳ ዓላማ ሊያውሉት እንደሚፈልጉ ባይታወቅም ከእነሱ ጋር አብረው ሲሰሩ የነበሩ ግለሰቦች በሽሽት ላይ ባሉበት ወቅት አብረዋቸው እንደሚንቀሳቀሱ ገልጸዋል። ይህ በእንዲህ እንዳለ የአማራ ክልል ፕሬዚዳንት አቶ አገኘሁ ተሻገር ማምሻውን በትዊተር ገጻቸው ጠላት ትህነግ በወረራ በያዛቸው አካባቢዎች ዘግናኝ ግፍ በህዝቡ ላይ እየፈጸመ ነው። ሴቶች ይደፈራሉ። ከኪዮስክ እስከ መንግስትና የግል ተቋማት በሙሉ ተዘርፈዋል። ከህፃናት እስከ አዋቂ ይረሽናል። የሟቾችን አስከሬን አንስቶ መቅበር አልተቻለም ብለዋል። እናትና አባቱን በጥይት ገድለውበት ከአስከሬናቸው መካከል የተገኘው የ2 ዓመቱ ህፃን ምስክርነት በርካታ መነጋገሪያ መሆኑም ታውቋል። በመንገድ ላይ የሄዱ በነበሩበት ወቅት የህወሓት ታጣቂዎች አስቁመው እናትና አባቱን የገደሉበትን ሁኔታ በአሳዛኝ ሁኔታ የገለጸው ህፃን ያለ ወላጅ የቀረ ሲሆን በሌሎችም በደረሰባቸው ቦታዎች ላይ የፈጸማቸው ከፍተኛ ግፎች በሊጥ ዝርፊያ ብቻ ተድበስብሶ ሊቀር አይገባም። ጉዳዩ ለተፈጸሙት ከፍተኛ የሰብአዊ መብት ጥሰቶችና ዝርፊያዎች በቂ ትኩረት ሊሰጥ ይገባል የሚል ጥያቄ እየቀረበ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የ33 ዓመቷ ኢትዮጵያዊት አጸደ ፀሐይ የማነ ብርሃን እና ህንዳዊው ካማልኒ ናሪያና የዛሬ 6 ዓመት አካባቢ በፍቅር ተጣምረው ኑሮ ቢጀምሩም በመኪና ሹፍርና ተቀጥሮ የሚሰራው ባለቤቷ ካማኒ ወደ አገሩ ህንድ ይዟት ቢሄድም ኑሮ ከባድ ስለሆነበት ወደ ኩዌት ዳግም መመለስ ግድ ሆኖበታል። እንደ ዲከን ክሮኒክልስ ዘገባም ባለቤቷም በልብ ህመም በሽታም ያረፈባት ኢትዮጵያዊቷ እህትም የነበራት ቪዛም ከመቃጠሉም በተጨማሪ የሚረዳት ሰው ባለማግኘቷ ወደ ሀገሬ ኢትዮጵያ መልሱኝ በማለትም ላለፉት 6 ዓመታትም ደጅ ስትጸና ቆይታ በቅርቡ በህንድ ከሚገኘው የኢትዮጵያ ኤምባሲ ጋር በመጻጻፍ ወደ ሀገሯ ኢትዮጵያ ለመጓዝ ስትዘጋጅ የኮቪድ ቫይረስም ተገኝቶባትም ጉዞዋም ተስተጓጉሎ ካገገመች በኋላ የአስቸኳይ የጊዜ ሰነድ አግኝታ ከሙምባይ ወደ አዲስ አበባ ከቤተሰቦቿ ጋር ለመቀላቀል በመቻሏም ፈጣሪንና የረዷትን ሁሉ ማመስገኗን ለመረዳት ተችሏል ሲል ዘገባው አክሏል።
ወጣቶች ከህወሓት ጋር ተሰልፈው በባንዳነት ተግባር የተሰማሩ ጥቆማ ተሰጥቶ ሳይያዙ ከከተሞች አምልጠው መሄዳቸውን ገለጹ። የደቡብ ጎንደር ዞን ዋና አስተዳዳሪ ባንዶችን ሞት ምን እንደሆነ እናሳያቸዋለን፣ በህግ ይጠየቃሉ ብለዋል። አሸባሪው የህወሓት ኃይል በአማራ ክልል የፈጸመውን ወረራ ተከትሎ በተለያዩ አካባቢዎች ከተሞችን እንዲቆጣጠር፣ ያልተቆጣጠራቸው ከተሞች ደግሞ ጥቃት እንዲያደርስ ሁኔታዎችን ያመቻቹ፣ በንጹሐን ላይ ከፍተኛ የሆነ አሰቃቂ ግድያ እንዲፈጸም፣ ሴቶችና ህጻናት እንዲደፈሩ፣ ንብረት እንዲወድምና እንዲዘረፍ ሁኔታዎችን አመቻችተዋል የተባሉ ባንዶች ህብረተሰቡ እንዲያጋልጥ፣ ከዚህ ቀደም የተጋለጡትንም በተመለከተ ተገቢው እርምጃ እንደሚወሰድባቸው ዛሬ በደብረ ታቦር ከተማ በተካሄደ ህዝባዊ ውይይት ላይ ተገለጸ። ወጣቶች አስቀድመው በባንዳነት ተሳትፎ የነበራቸውና በቂ መረጃ ኖሯቸው ለማጋለጥ የሞከሯቸውን በህግ እንጠይቃለን በሚል በመሀል አምልጠው የሄዱ እንዳሉት ጭምር ገልጸዋል። የደብረ ታቦር ነዋሪዎችና የንግዱ ማህበረሰብ ያሳተፈ ህዝባዊ ውይይት በደብረ ታቦር ከተማ በተካሄደበት ወቅት የደቡብ ጎንደር ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ከህወሓት ጋር በተሰለፉ ባንዶች ላይ ጉዳዩ ተጣርቶ በህግ እርምጃ ይወሰዳል፣ ሞት ምን እንደሆነ እናሳያቸዋለን ብለዋል። የጠላት ቡድን ወደ ዞኑ ሲገባ በተለያየ መንገድ የባንዳነት ሚና የነበራቸው እንዳሉ ያስታወቁት አስተዳዳሪው እነዚህም በማጣራት ለህግ በማቅረብ ሞት ምን ያህል መራር እንደሆነ እናሳያቸዋለን፣ ባንዳ ሆኖ ጠላትን ሲያግዙ የነበሩትን በመልቀም ሂደት ውስጥም ህዝቡ ከፍተኛ ተሳትፎ ይጠበቅበታል ብለዋል። በአደባባይ ጭምር በባንዳነት ስማቸው የተነሱ አንዳንዶች ከአካባቢው አስቀድመው መሸሻቸውን የገለጹት ወጣቶች አሁንም በአማራ ብልጽግና በኩል ግልጽ ያልሆኑ እርምጃዎች አሉ። አንዳንዶች ለባንዶችም ከለላ ይሰጣሉ። ሌላው ቀርቶ እርምጃ በተወሰደባቸው ባንዶች ላይ እንኳን ቅሬታና መግለጫ ሲወጣ የነበረው ከባለስልጣናት ነው። ይህ ሊታረም ይገባል የሚል ወቀሳ ጭምር ቀርቧል። ደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመ ወርቅ ምረቴ በበኩላቸው በከተማ የሚገኙ ነዋሪዎችና የንግዱ ማህበረሰብ ጠላት አልሞ የመጣበት ስፍራ እንዳይቆጣጠርና በአጭሩ እንዲቀጭ በማድረግ በግንባር ከተሰለፈው እኩል ተፋልመዋል። ለዚህም ሊመሰገኑ ይገባል ብለዋል። ጦርነቱን ህዝባዊ በማድረግ ሂሳብ አወራርዳለሁ ብሎ ወደ ደቡብ ጎንደር ዞን ገብቶ የነበረው ጠላት ምንም እንኳን አሁን ላይ አይቀጡ ቅጣት ተቀጥቶ እየተባረረ ቢሆንም ንጹሐንን በግፍ በመግደል፣ ሀብት ንብረት በመዝረፍ፣ የመንግስትና የግል ተቋማትን በማውደም ከፍተኛ ኪሳራ ማድረሱን ገልጸዋል። ወጣቶች የአማራ ክልል አስተዳደር ከላይ እስከታች ሁኔታዎችን በግልጽ ግምገማ እንዲያጠራና ከህወሓት ጋር በየደረጃው የተሰለፉና በቂ መረጃ ኖሮባቸው ከወጣቶች ጥቆማ የቀረበባቸው ዛሬም ድረስ በኃላፊነት ያሉ ጭምር ሊጣሩ እንደሚገባ ገልጸዋል። ከተለያዩ አካባቢዎች መረጃ እንደሚደርሳቸው ወጣቱን ማቅረብና ህብረተሰቡ የሚሰጣቸውን መረጃዎች በትኩረት መከታተል እንደሚገባ፣ ለማሳሳት የተሰጡ መረጃዎች እንዳሉ ሁሉ በተጨባጭ የባንዳነት ሚና የነበራቸው፣ መንገድ ሲመሩ የነበሩ፣ አስቀድሞ ህዝቡን ከአካባቢው እንዲለቅ ሲቀሰቅሱ የነበሩ ባንዶች ግን እርምጃ ሳይወሰድባቸው አምልጠው ሄደዋል የሚል ወቀሳ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።
በሲያትልና አካባቢው ለምትኖሩ የአማራ ተወላጆች ኢትዮጵያውያንና ኤርትራውያን በሙሉ፣ የአማራ ሕዝብ ግልጽ የሆነ የዘር ፍጅት ተፈርዶበት እየተጨፈጨፈ ይገኛል። ባለፉት ዓመታት ርስቶችን ተነጥቋል። ዛሬም እየተነጠቀና ታሪኩ እየተሰረዘበት ነው። ጅምላ ጭፍጨፋውና የታሪክ ነጠቃ አልበቃ ብሎ በአሁኑ ጊዜ የአማራ ሕዝብ ከወያኔ ጋር በፊት ለፊት እየተፋለመ ነው።
በመሆኑም የአማራ ሕዝብንም ሆነ የኢትዮጵያን ሕልውና ለማስቀጠል በጋራ መቆም አስፈላጊ ሆኗል። ይህን የህልውና ስጋት ለመግታት የሀብት ማሰባሰብ፣ የስንቅ ድጋፍ ማድረግ ግድ እንደሆነ ታምኖበታል። በሲያትል የአማራ ህልውና ድጋፍ አሰባሳቢ ግብረ ኃይል ከወንፈል ተራድኦ ድርጅት ጋር በመተባበር የገቢ ማሰባሰቢያ መርሃ ግብር አዘጋጅቷል።
ፕሮግራሙ ቅዳሜ August 28 ከ2 ሰዓት PM ጀምሮ ይከናወናል። የዝግጅት ቦታ 1717 Maple Valley Highway፣ ሬንተር፣ ዋሽንግተን 98057 ነው።
ስለሆነም የአባቶቻችን ልጆች የሆን እኛ ማንነታችን ከነሙሉ ታሪካችን እንዲቀጥል ለደምና አጥንታቸው ሳይሳሱ ሁለንተናቸውን አሳልፈው ለሰጡን ጀግኖቻችን ድጋፍ እናደርግ ዘንድ ጥሪ ቀርቧል።
ድምፅ በማይሰማበት በዚህ ሰላማዊ ከተማ ውስጥ ሰርተን ካገኘነው ቀንሰን ጀግኖቻችን ውሃ እናጠጣ።
እኛ ጊዜ አቅንቶን የማንበድል፣ ዘመን ገፍቶን የማንጎድል አማራዎች ነን።